እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ section style እንዴት create እንደምናደርግ ላሳያችሁ እሞክራለሁ። Civil 3D በራሱ የሚሰጠው የ section style ኦች አሉት። ሁለት አይነት section style ኦች አሉት። እነዚህን section style ኦች በራሳችን ለራሳችን paper በሚታይ መልኩ እንዴት አሁን እዚህ ላይ ልክ እንደምናየው አይነት section style create እናደርጋለን ማለት ነው። ስለዚህ በዛሬ ቪዲዮ የማሳያችሁ እሱ ይሆናል። ቻናላችንን subscribe፣ share በማድረግ ለሌሎች እንዲደርስ፣ እናንተም upload የምናደርጋቸውን ቪዲዮዎች እንዲደርሷችሁ በየጊዜው subscribe፣ comment ካላችሁ comment ላይ በ comment መስጫው ላይ comment በመስጠት፣ like፣ share በማድረግ እንድትተባበሩን እንጠይቃለን። ወደ ቪዲዮ እቀጥላለሁ። ምንድን ነው በዚህ section set style ላይ በመጀመሪያ እንዴት section create እናደርጋለን የሚለውን እናያለን። ስለዚህ section style create ለማድረግ በመጀመሪያ ምን መኖር አለበት? Section style ኡ ላይ የሚታዩ ነገሮች ለምሳሌ volume table እንዲታይ እንፈልጋለን። Elevation፣ offset and elevation እንዲታይ እንፈልጋለን። ስለዚህ በመጀመሪያ volume ኣችሁን compute ማድረግ አለባችሁ። በሚቀጥለው ቪዲዮ volume እንዴት compute እናደርጋለን ምናምን የሚለውን አሳያችኋለሁ። ግን volume compute የተደረገ volume መኖር አለበት ማለት ነው። ስለዚህ እንቀጥል። በመጀመሪያ section style ኣችን እሱን ለማምጣት sample line ያስፈልገናል። Sample line የሚለው ላይ click እናደርጋለን። ከዛ select an alignment or press enter key to select from the list ይለናል። Alignment ኡም ተመርጡላታላችሁ ወይም enter ታደርጉትና ከ list ውስጥ ተመርጣላችሁ። የኛ alignment one ይለናል። Okay እንለዋለን። ከዛ በኋላ ምን ይለናል? እነዚህ ጋር sample data source ኦች እነዚህ ናቸው። ሁሉም source ኦች አሉ። ምክንያቱም እነዚህ source ኦች ከሌሉ፣ ለምሳሌ existing ground surface ከሌለ ምን አይሰጠንም? የ existing ground ኡን section view ማየት አንችልም። ኮሪደር ከሌለ እንትኖቻችን ማየት አንችልም። እነዚህ top እና datum ደግሞ ከሌለ volume compute ማድረግ አይችልም ማለት ነው። ስለዚህ እነዚህ ሁሉንም እንጠቀማቸዋለን። ስለዚህ ይሄን እናደርጋለን። Okay በለው። እዛ እዚህ ትገቡና sample more source የሚል አለ። እዚህ ላይ available source ኦቻችን እነዚህ ናቸው። እነዚህ ወደዚህ እንወስዳቸዋለን። Okay እንለዋለን። ከዛ የምንፈልገው station ላይ አንድ እንሰራና ለሁሉም ነው የምንጠቀመው። ሁሉንም በአንዴ እንትን ማድረግ አይጠበቅብን። ስለዚህ አንድ እንሰራና ለሁሉም ያንን style ለሁሉም ለፕሮጀክቱ ለምንፈልገው part እንትን እናደርገዋለን። ስለዚህ እኔ ለምሳሌ እዚህ ጋር ያለውን station መረጥኩለት። ከዛ enter left swath width ይለናል፣ 20 ሜትር ይለናል። በ default ያለው 20 ሜትር ነው። እኛ 30 ሜትር እንበለው። ይህንንም በ right side ም 30 ሜትር እንበለው። Escape ልበለው። Escape ስለው እዚህ ጋር ምን ያደርግልኛል? Label አድርጎ ይሄ station እዚህ ጋር የዚህን station section view ነው የምናወጣው ማለት ነው። ስለዚህ በዚሁ አንድ እንትን ለማየት ይችኛዋ section style ኧን እንዴት እንደምናስተካክላት edit label እንመታላለች። Edit label እንገባና እዚህ ጋር by default ያለው section name ነው። ይህንን delete እንበለው፣ new ን በለውና እዚህ ጋር እኛ የራሳችንን station sample line label እንዲያስቀምጥልን ነው። ስለዚህ እዚህ ጋር ምን እንለዋለን? የጎስት sample line label የሚለውን ወስደዋለን። ከዛ ምን እናደርጋለን? መጣና sample line label የሚለው ጋር እዚህ ጋር content ኡ ላይ እቀይረዋለሁ። ይሄንን ምን አደርገዋለሁ? Sample line ነው። ከፈለግን ምን እናደርገዋለን? Sample line station value እንለዋለን። Station value ስናደርጋለን format ኣችን ይሄ format ነው። ከዛ ይሄንን format ኡ ላይ እንገባና text style ኡን እንቀይረዋለን። ብዙ ጊዜ እኔ ይሄ ይመቸኛል። Arial Element Black የምትላለች እቺ ትመቸኛለች። Okay፣ ይሄንን okay ልበለው። ከዛ text height ኡን ጨመር ላድርግለት። እሺ፣ ስንት ላድርግ? ይሄንን 10 ላድርጋ። እሺ፣ okay፣ station value ነው ያልነው እዚህ ላይ፣ I hope okay name ነው ያልነው እዚህ ላይ፣ ይቅርታ፣ ምንድነው እዚህ ጋር station value ብለን አላላረግናትም። ለዛ ነው እዚህ ጋር okay እንላለን። አያችሁ station ያመጣልናል። ይሄኛው ምን እንለዋለን? Middle center እንለዋለን።
ከዛ ይችኛዋን end እንላታለን። End ኡ ላይ እንዲያስቀምጥን middle center፣ middle left ልበለው። እሺ፣ ከዛ ይሄንን okay እለዋለሁ ማለት ነው። ከዛ ይሄንን add አደርገዋለሁ። ይሄን style ይጠቀምልናል ማለት ነው። በዚህኛው በኩል ይሄንን ተጠቅሞልናል ማለት ነው። ስለዚህ እዚህ ጋር ሁልጊዜ section view ስታስተካክሉ ምን መሆን አለበት? Section view print የሚደረግበት እንትን መሆን አለበት፣ scale መሆን አለበት። እዚህ ጋር annotation scale ኡን 1 to 200 እናደርገዋለን ማለት ነው። 1 to 200 እኛ section ኣችን በዚህ እንዲወጣ ነው የፈለግነው ማለት ነው። ስለዚህ እሺ፣ color ኡን ከፈለገ መቀየር እንችላለን። እሺ፣ እንየው። Edit label style label የምትላለች እዚህ ጋር። እዚሁ እንመጣና ድጋሚ እዚሁ ላይ ይሄንን modify እናደርገዋለን። እሺ፣ ይሄንን color ኡን እዚህ ጋር ስላልቀየርነው ነው፣ እኛ blue እናድርገው። Okay. ስለዚህ በዚህ አይነት መልኩ section ኣችንን label አደረገልን ማለት ነው። ከዛ ምን እናደርጋለን? ቀጥታ አሁን section view ስለሆነ የምንሰራው ቀጥታ እዚህ ጋር መተን section view የሚለው ላይ create multiple view የሚለው ለ multiple ከአንድ በላይ ለሆኑ section ኦች እንዲያወጣልን ስፈልግ ነው። እኛ አንድ section አንድ sample line ስለሆነ ያለን ለአንድ section ብቻ ስለሆነ create section view የሚለውን እንጫነዋለን። ከዛ እዚህ ጋር መተን ይነግረናል። Station ኣችን sample line ኣችን ይሄ ነው ይለናል። Alignment ኣችን ይሄ ነው፣ sample line group ይሄ ነው ይለናል። ከዛ road section ይሄኛው by default ያለው ሁለት አይነት ቅድም ብያቸዋለሁ። ሁለት አይነት section style ነው ያለው ለአንድ desktop section እና road section ነው። ስለዚህ ይሄንን by default ባለው እንጠቀመውና ከዛ በኋላ እንዴት modify እንደምናደርገው እናያለን። Next እንበለው። Next, next። እዚህ ጋር section እንትናችን by default ያለውን ተጠቅመን እንሂድ። ይሄንን none በሉት። Create section view በለው። Create section view የምንፈልግበት ቦታ ላይ click እናድርገው። አሁን ስናደርገው ይሄን የመጣው by default የሚሰጠን section style ይሄ። ስለዚህ አሁን ይሄኛው ለኛ ደስ የማይል ሊሆን ይችላል፣ plus full information ያለው ላይሆን ይችላል። ስለዚህ ቀጥታ ምን እናደርጋለን? አሁን modify ማድረግ ነው የምንፈልገው። ከእንትኑ እንጀምር፣ ከ grid ኡ እንጀምር። ይሄንን select እናደርገውና edit section view የሚለውን click እናደርገዋለን። Section view፣ ከዛ እዚህ information ጋር እንመጣና road section የሚል አለ። እዚህ ጋር ጎን ለጎን እንድንፈጥን ጎን ለጎን አድርጌ እሰራላችኋለሁ። ይህንን ወደዚህ ጋር ልውሰደውና እሺ፣ ከዛ እዚህ ጋር እንመጣና object style የሚለው ጋር እዚህ ጋር new ልበለው። እዚህ ጋር እመጣለሁ። በመጀመሪያ ከስም እጀምራለሁ። Yoast section view style ልበለው። Graph ይለኛል። Graph ላይ ምን አደርገዋለሁ? ይሄኛው vertical exaggeration ኣችን እንድናስተካክል ነው። ምክንያቱም የ layer ኦቻችን vertical exaggeration ይሄ እንዲታይ መሆን አለበት። Section ኑ ላይ እያንዳንዱ layer exaggeration ኑ ምን ያህል እንደሆነ ለማሳየት ነው። እዚህ ጋር ለምሳሌ 1.5 ልበለው። ከዛ custom scale ኡን ራሱ ያስተካክለዋል ማለት ነው። ከዛ በኋላ ምን እናደርጋለን? Grid ላይ እንመጣለን። Clip vertical grid የሚለውን እናጠፋዋለን። እዚህ ጋር ምን እናደርጋለን? Grid padding major grids ይለናል። ይሄ ምንድን ነው? ከታችና ከላይ የሚኖረን፣ ከጎንና ከቀኝና ከግራ የሚኖረን፣ ማለትም ከዚች እስከዚች ድረስ የሚኖረን distance datum የሚለው ነው። የ top ኡ ደግሞ ከዚህ እስከዚህ ያለው ነው። የ right ኡ ደግሞ ከዚህ ወደዚህ፣ ከዚህ ወደዚህ ያለው ነው። ስለዚህ ምን እናደርጋለን እኛ? ይህንን left እና right 0 እናድርገው፣ እያየን ማስተካከል ስለምንችል 0 እናድርገው። ይህንን 1.5 እናድርገው፣ ይሄኛውን 1 እናድርገው፣ በኋላ እናስተካክለዋለን ማለት ነው። አስተካክለን apply ስንለው፣ apply okay ብለነው እዚህ ጋር እንምጣና apply ስንለው ራሱ ያስተካክለዋል። አያችሁት? ስለዚህ ይህንን በዚህ መልኩ አድርጎታል። ከዛ ምን እናደርጋለን? ቀጥታ አሁንም እዚሁ ላይ እንገባለን። Edit section style ላይ ከዛ grid ይህችኛዋን ከፈለግን 0 0 አድርገን እንየው፣ ከፈለግን ችግር የለውም። ይሄኛው እንየው፣ apply በለው። አያችሁ፣ apply ስንለው አሳነሰልን ማለት ነው። እንደዚህ ቅድም ወደ ላይ ተለጥጦ የነበረው ከዚህ ወደዚህና ከዚህ ወደ ላይ ያለው አሁን ዜሮ ስናደርገው ይሄ መጣ ማለት ነው። ይሄ ለምን value ለምን እንዳስፈለገው በኋላ ላይ እናያለን። Volume table ስናስገባ እናየዋለን ይሄንን ማለት ነው። ስለዚህ ወደ ሌላው እኔ title annotation ነው የሚለን። Title እንፈልጋለን እኛ። Title ኣችን የ section ኑን title station እዚህ ጋር 0 plus 260 የሚለው እሱን እንዲያመጣልን ነው ፈልገው። ምን እናደርጋለን? Text height ይለናል። ለምሳሌ text height ኣችንን 7 እናድርገው። ከዛ text style standard ነው የሚለው፣ ስታንዳርዱን ራሱ እንጠቀመው። Title content ይለናል። Title content ኣችን ውስጥ እዚህ ውስጥ እንገባና እንመርጥለታለን። ይሄንን እንመርጥለታለን። Section ራሱ section view station ነው የሚለው፣ የ section view station ነው መቀመጥ ያለበት። Precision ኑ ማስተካከል ከፈለጋችሁ ታስተካክሉታላችሁ። Format ኡ ደግሞ station format ነው። ስለዚህ ይህንን ራሱ እንጠቀመዋለን። ከዛ እንትናችንን እንቀይራለን። Text type ኣችንን እንቀይራለን። Text type ኣችንን የተለመደውን የራሳችን እናደርጋለን። Color ኣችንን እንቀይራለን። Magenta እናድርገው። Okay በለው። ከዛ አሁን እዚህ ጋር ምን ይላችኋል? Text offset X 0 ነው። ወደ X የለውም፣ center ኡ ላይ እንዲያስቀምጥልን ነው። ወደ Y ግን 5 ሚሊ offset አድርጌዋለሁ ይላል። እኛ 2.5 እናድርገው። እዚህ ጋር ደግሞ border around the title ይለናል። Title ኡ ላይ እዚህ ላይ station 0 plus 260 የሚለው ላይ border አድርግላችሁ ነው። እሱን ተውት፣ necessary ስላልሆነ። ማየት ካስፈለገ ግን active ታደርጉትና ይሄንን ትጽፉለታላችሁ። እሺ፣ ይሄንን apply okay ብለን ነው እንምጣ። Apply በለው። Apply ስንለው አያችሁት እዚህ ጋር 0 plus እንደ 666 ብሎ ይሄ መጣ። ከዛ ይሄንን grid በ border ዙሪያውን አደረገበት ማለት ነው። ይሄንን በእንደዚህ አይነት መልኩ፣ ስለዚህ border ኡ ብዙ ጊዜ ስለማያስፈልግ ይሄንን እናጠፋዋለን። ግን text style ኧን እንቀይራት። የዚችን text style ብዙ ጊዜ ደስ የሚለኝ station ላይ ለእኔ ደስ የሚለኝ style text style font style አለ። እሺ፣ ምን መሰላችሁ? God is thought የሚል ነው። ደስ ይላል ይሄ style ኡ። ይሄ ስለሚመቸኝ ነው ለእኔ ይሄንን እናደርገዋለን ማለት ነው። እናንተም ደግሞ የፈለጋችሁትን አይነት text style ማድረግ ትችላላችሁ። ከዛ እሺ፣ እዚህ ጋር ከፊት ለፊቱ station የሚል አስገባበት። ከፊት ለፊቱ station is equals to ብላችሁ ይሄን ማስገባት ትችላላችሁ። ከዛ በኋላ ቀጥታ ወደ ምን እንሄዳለን? ይሄኛው position ኑ እሺ top ላይ ነው። በቃ ይሄ የቅድሙ style ነው፣ ችግር የለውም። ስለዚህ ምን እናደርጋለን? Horizontal axis ላይ እንገባለን። Horizontal axis የሚለን horizontally እዚህ ላይ የሚቀመጡ ነገሮች ሲኖሩ ነው። Title block ኣችን ላይ horizontally ይሄኛውን አይደለም የምላችሁ፣ ይሄ edge surface subgrade ምናምን የሚለው ሳይሆን grid ኡ ላይ እዚህ grid ላይ horizontally እንዲህ የሚቀመጡ ስለሆኑ እሱን እንተዋለን፣ ምንም አያደርግልንም። ዋናው vertically የሚቀመጡት ናቸው ብዙ ጊዜ የሚያስፈልጉን። ስለዚህ ይህንን እንትኑን ብቻ grid ኡን ብቻ እናስተካክለዋለን። Major tick እና minor tick label ግን እንተዋለን ማለት ነው። እንትኑ ላይ display ውስጥ ገብተን እናጠፋዋለን በኋላ። Horizontally grid ኡ በየስንት ይቀመጥ? በየ2 ሜትር እናድርገው። Tick ኣችን በየ1 ሜትር እናድርገው። Minor tick፣ እሺ፣ oh no፣ tick size ነው የሚለን 2.5፣ እሱ by default ያለ ይሁን። ይሄኛው minor tick ኣችን በየአንዳንድ ሜትር tick size ኡ ራሱ ይሁን ማለት ነው። ከዛ ይሄ bottom ላይ ነው። Vertically ን ከፈለጋችሁ ማስቀመጥ ትችላላችሁ። ስለዚህ ይሄኛው በአንዱ ስለሰጠነው ችግር የለውም። Vertical እንግባ። Vertical ላይ ከገባን በኋላ ምን እናደርጋለን? Vertical tick major tick interval በየ2 ሜትር እናድርገው። ይሄኛውን በየ1 ሜትር እናድርገው። ከዛ ምን እናደርጋለን? ይሄንን okay ብለነው እንውጣ። አሁን Page vertically ያሉትን አብርቶልናል እዚህ ጋር እንደምናየው። ከዛ ምንድነው ለምንድነው ይሄንን እንትን ያደረገው? Horizontal እዚህ ላይ ስለጠፋ ነው። Horizontal፣ እሺ፣ እዚህ ስለጠፋ ነው። ይሄንን grid ኡን ስናበራው በእንደዚህ አይነት መልኩ ይመጣል ማለት ነው። ስለዚህ ይቅርታ እንግዲህ እሺ ምን እናደርጋለን? ቀጥታ ለእንትን ለአሰራር እንዲመቸን ይችን ጋር አንዴ እናስተካክላታለን። ምን እናደርጋለን? Grid ኡን መርጥና edit section view style የሚለውን click እናደርገዋለን። Direct ለማስተካከል እንዲመቸን ብዬ፣ እያየን ለማስተካከል እንዲመቸን ብዬ ነው። እችንም ትንሽ እንደዚህ እናድርጋትና እሺ edit section view style። ከዛ አሁን ምንድን ነው ቀጥሎ የምናደርገው? Vertical ኡ ላይ እንገባና ምን ይለናል እዚህ ጋር? አሁን ምንድን ነው የምናደርገው? በ major right side ያሉትን እዚህ ጋር ቅድም ያስተካከልነው center ላይ ያለውን ነው። እዚህ ጋር major ያለው major በ right side ያለውን grid እናደርገዋለን። ይህንን በየ2 ሜትር እናደርገዋለን። Internal ኡን በየ1 ሜትር እናደርገዋለን። Text እዚህ ጋር text label tick label text ይላል። Elevation ነው አሁን label text የምናደርገው። በዚህ vertically እንዲቀመጡ የምንፈልጋቸው በዚህ ጋር በ side ላይ ያሉት vertically elevation ነው እንዲቀመጥ የምንፈልገው። ስለዚህ እዚህ ጋር የሚያሳየን እሱ ነው ማለት ነው። ስለዚህ ይሄን መርጥለትና section point elevation ይለናል። አዎ section point elevation ነው። ከዛ እንትኑን precision ኑን 1 እናደርገዋለን። ከዛ format ይሄንን እሺ Arial element black ያለውን እንጫናለን። ከዛ green እስቲ እናድርገው። ይሄንን bold እናድርገው። Okay apply ስንለው አያችሁት እዚህ ጋር በ major tick ኡን በየ2 ሜትር ያለው በዚህ ጋር መጣልን ማለት ነው። ስለዚህ እሱን text size ኡን እናስተካክላለን። እሺ text height element 3 እናድርገው። Apply እንደዚህ ያደርግናል። Precision ኑን አላስተካከልነውም። እዚህ ጋር precision ኑን እናስተካክለዋለን። Precision ኑን ለማስተካከል ይሄንን ከተጫንን በኋላ አንድ ካልን በኋላ ይሄንን ማስገባት አለብን። እንደዚህ እንዲመጣ ማለት ነው። ስለዚህ ይሄን እንደዚህ ይመጣል። Minor tick ኡንም እንደዚሁ minor tick ኡንም elevation ኑን ማስተካከል እንዲታይላችሁ ከፈለጋችሁ እሺ ይሄን እንደዚህ precision ኑን እናስተካክላለን። አንድ እንለዋለን። Text height ኡን የ minor ኡን እንቀይረው። የ minor ኡን cyan እናድርገው። ይሄኛውን ተመሳሳይ እናድርገው። እሺ bold እንበለው okay እንለዋለን። Apply። አሁን apply ስናደርገው አልታየም። እዚህ ላይ ለምንድን ነው ያልታየው? እዚህ ላይ ስላልበራ ነው። ስለዚህ ይሄንን ከፈለጋችሁ display ላይ ትገቡና right axis annotation minor ስለ አያችሁት minor ኡን ስናበራው አሁን በ right በኩል major ኡንም minor ኡንም elevation አብርቶልናል ማለት ነው። ስለዚህ ብዙ ጊዜ dense እንዳይሆንባችሁ minor ኡን ብዙ ጊዜ አስፈላጊ አይደለም። Minor ኡን ታጠፉታላችሁ። ግን ምንድነው ለሚለው ይሄ ነው ማለት ነው። ስለዚህ ይሄንን minor ኡን እናጠፋዋለን። Right axis annotation፣ right axis annotation minor እሱ እናጠፋዋለን ማለት ነው። ስናጠፋው እንደዚህ ይጠፋል። ስለዚህ ቀጥታ አሁን next ምንድነው የምናደርገው? እሺ አሁን ደግሞ ምንድነው የምናደርገው? እንደዚህ እናጠፋውና right axis annotation እናጠፋዋለን። Minor ኡን አጠፋ ነው። Major ኡን ከፈለጋችሁ major ኡን ማጥፋት ከፈለጋችሁ ስትሉት ይጠፋል። ግን እኛ major ኡን እንፈልገዋለን። ስለዚህ ይሄንን እንደዚህ አድርገን እንትን ማድረግ እንችላለን ማለት ነው። ከዛ አሁን right ኡ ላይ ሌላ የሚቀረን ነገር የለም። ስለዚህ በ right ኡን ከጨረስን በኋላ left ላይ እንሄዳለን። Left ላይ አሁንም ተመሳሳይ እንዲሆን በ2 ሜትር major tick ኡን በ minor ኡ በአንድ Text size ኡን እንደዚሁ እናደርገዋለን፣ ተመሳሳይ እናደርገዋለን። Text ኡን ቅድም እንዳደረግነው በ right እንዳደረግነው በዚህኛው እናደርጋለን ማለት ነው። ስለዚህ ይሄን አድርገው text style ኡን ተመሳሳይ text style፣ height ኡንም ተመሳሳይ ብትጠቀሙ recommend ይደረጋል። ለ measure ኡ ይሄን እናደርገዋለን ማለት ነው። Okay፣ ከዛ ይህንን apply፣ okay እንለዋለን። Okay ስንለው በ left በኩል ያለው ይሄ እንዲህ፣ በ right በኩል ያለው እንዲህ ነው ማለት ነው። ስለዚህ ይህንን ካደረግን በኋላ እናደርጋለን ሌላ የምናስተካክለው ምን እናስተካክላለን? በ right እና በ left ይሄንን አደረግን። እሺ፣ center ላይም ከፈለግን እንደዚህ center ላይም ደግሞ ቅድም እንትን አድርገናል። እሱን ስላላበራ ነው፣ ብናበራው ይመጣል ማለት ነው። ስለዚህ ይሄ ከመጣ በኋላ አሁን የምናደርገው ምንድን ነው? ይህንን display ላይ ምነማንን display ማድረግ አለብኝ? አሁን ሁሉም እዚህ ጋር ተንጋግቶ መምጣት የለበትም። ስለዚህ ይህን እናደርጋለን። ቀጥታ graph ሁሉንም እንመርጣቸውና በአንድ ላይ ሁሉንም እንመርጣቸውና እናጠፋቸዋለን ማለት ነው። Color ኣቸውን እንቀይረዋለን። Color ኣቸውን ለሁሉም፣ እሺ፣ ይህንን ለየብቻ መቀየር እንችላለን። ይህንን አሁን የምናበራቸውን ብቻ እንለይ ማለት ነው የሚያስፈልገው ነው። ምክንያቱም አሁን ምን ያስፈልገናል? አሁን ይህንን apply ብንለው ሁሉንም ማጠፋ አይደለም። እንደዚህ እንደምናየው ሁሉም ስለሚጠፋ ምንን እናብራው? ለምሳሌ graph title እናበራዋለን። Apply። ከዛ left axis ኦቹን እናበራቸዋለን። Axis ኦችን ለምሳሌ የሁሉንም እንመርጣቸውና right top axis፣ bottom axis እነዚህን እንመርጣቸውና color ኣቸውን ተመሳሳይ እናደርገዋለን። Color ጥቁር እናደርገው ለምሳሌ፣ apply። አላበራ ነው። Apply ስናደርገው ይሄ መጣ ማለት ነው። ዙሪያ አክሲሱ ይሄ መጣ። ከዛ እሺ፣ left axis annotation major ኦቹን እናብራቸው። Left axis ይሄንን apply። በ left በኩል ያለው እንደዚህ ይበራል elevation ኑ ማለት ነው። በ right axis፣ እሺ፣ right axis annotation major ይሄንን እናበራዋለን። Apply። Top axis annotation፣ የ annotation ስለሌለው ቢበራም ባይበራም ችግር የለው። Annotation major ግን እናብራው። Apply። Okay፣ እንትኖቹን offset distance ኦቹን እንትን ያደርግልናል፣ ያበራልናል፣ ችግር የለውም። ከዛ bottom axis እነዚህን ለማጥፋት ከፈለጋችሁ ማብራትም ትችላላችሁ። እነዚህ distance ኦችን ነው እዚህ ጋር የሚያስቀምጥልን። Top ላይ ከ center ጀምሮ 0፣ 10፣ 15፣ 20 እያለ ያበራልናል ማለት ነው። ስለዚህ bottom axis annotation major ም ስናበራው እዚህ annotation ኑ ላይ ያሉት እነዚህ color ኦችን መቀየር እንችላለን። Bottom annotation ኖቹን የምናድርጋቸው ለምሳሌ ይሄንን እናድርገው box እና top annotation apply፣ ይህንን ማብራት እንችላለን ማለት ነው። ከዛ በኋላ grid ኦቹን እነማን እናበራለን? እስቲ major major ኡን ብቻ፣ grid major እና vertical major፣ horizontal major major ኦቹን እናብራቸውና እንዲያው ስናበራው ይሄ ይመጣል ማለት ነው። እሺ፣ bottom ኡን እናጥፋው። Bottom እንትኑ dense ስለሆነ፣ annotation dense ስለሆነ bottom ኡን እናጠፋዋለን። እሺ፣ ስለዚህ ይሄንን አሁን offset ቷን ከፍ እናደርጋታለን። እዚህ ጋር line ኑ ላይ አረፈ አይደለም እንትኑ ይሄ station value። ስለዚህ title annotation ላይ እንገባና እቺኛዋን Y offset ቷን 5 እናደርጋታለን። Apply እንበል። Apply ስንለው ከፍ ብሏል። አሁንም 10 እንበለውና apply፣ ከፍ ይልልናል እንደዚህ ማለት ነው። ከዛ እዚህ ጋር የ grid ኦቹን color እስቲ ሌላ አይነት color ብንጠቀም የ horizontal measure እና vertical measure ይሄንን ቀይ እንጠቀመውና ከዛ line type ኡን እንቀይረው። Line type ኡን dash እናድርገው፣ dash two እናድርገው፣ apply። ስለዚህ ከዛ የ top እና የ top axis፣ የ left axis፣ right axis፣ bottom axis እነዚህ የምናደርጋለን እንትናቸውን እንቀይራለን። Line weight ኣቸውን እንቀይረው። Line weight ኣቸውን ትንሽ ከፍ እናድርገው እንዲያምር። እሺ፣ no፣ left axis፣ right axis፣ top axis፣ bottom axis ይሄኛውን 35 እናድርገውና ቆንጆ እንዲሆንልኝ ከዛ line weight ኣችንን እናበራዋለን። ስናደርገው ይሄ ይመጣል። ይሄ እንደዚህ ይመጣል። ከዛ ቅድም የነገርኳችሁ የምናስተካክለው አሁን ይሄኛው ወደ top ኡ በጣም ስለቀረበ፣ ወደ አክሲሱ ስለቀረበ እዚህ ጋር እንመጣና grid ላይ እንመጣና above maximum elevation ይሄኛው 2 እናድርገው። እሺ፣ በጣም ትልቅ እንዳይሆን 1.5 ስናደርገው bottom ኡንም እንደዚሁ 1 እናድርገው፣ apply። እሺ፣ ልክ እንደዚህ clear የሆነ ነገር የሚታይ አንድ grid ውስጥ የሚታይ ነገር ይመጣል ማለት ነው። ስለዚህ ይህንን በእንደዚህ አይነት መልኩ ማስተካከል እንችላለን ማለት ነው። እና እንደዚህ ቆንጆ የሆነ ነገር ይኖረናል ማለት ነው። አሁን grid ኣችን እንትናችን ላይ section view ላይ የሚታየው ነገር እነዚህ ነገር እንደዚህ ማሳየት ይችላል ማለት ነው። ስለዚህ ከዚህ በኋላ ሌላው ልናሳየው ማሳየት ያለብን ነገር ምንድን ነው? ከእንትኑ ከ section view ስር ምን ምን information ኖች መኖር አለባቸው? ለምሳሌ existing ground surface፣ offset እና elevation ኑ መኖር አለበት። የ subgrade፣ specially subgrade bottom ኡ ወይም የ bottom ኡ የ subgrade ኣችን bottom እሱ መታየት ስላለበት እሱን እንዴት እናሳያለን የሚለውን፣ ከዛ ደግሞ offset elevation የ crown slope ኡን ማሳየት ይኖርብናል። ስለዚህ መጀመሪያ ከምኑ እንጀምራለን? Offset እና elevation እንዴት እንደምናሳይ እናያለን ማለት ነው። ስለዚህ ለዚህ ቀጥታ ምንድን ነው የምናደርገው? ይህንን እንመጣና section view style ላይ እንገባና ምንድን ነው የምናደርገው? ባንድ የሚለው ላይ እንመጣለን ማለት ነው። No, okay፣ እሺ፣ ወይም ከ data band ኡ እንጀምራለን። ከ data band ኡ እንጀምር። እሺ፣ ቀጥታ አሁን ምንድነው እዚህ data band ኡ ላይ ስንመጣ data band እዚህ ስር የሚያመጣልን ከስሩ የሚያመጣልን ማለት ነው። Data band እነዚህ እሱን እንጂ ከዛ በኋላ code set ኦችን offset elevation ኦችን እናያለን ማለት ነው። ስለዚህ elevation ላይ እዚህ ጋር እንመጣና new እንለዋለን። አሁን እዚህ ውስጥ የተለያዩ አይነት EG elevation፣ existing ground elevation ይለናል፣ FG elevation ይለናል። ግን እኛ የራሳችንን style እንዴት create እንደምናደርግ እናያለን ማለት ነው። New ን በለው። ከዛ እዚህ ጋር እንመጣለን፣ new section style እንለዋለን። ይሄኛውን Yoast section data band style እንለዋለን። Data band ኣችን ላይ እዚህ ላይ እንመጣለን። እሺ፣ ይሄኛውን Yoast section data band፣ እሺ፣ ይሄኛውን ምን እንለዋለን? EG እንበለው፣ existing ground እንበለው፣ existing ground section data band style እንለዋለን። እዚህ ላይ compose label እንመጣና compose label እንላለን። እቺ ላይ preview አለች። እቺን preview ማየት ትችላላችሁ ከፈለጋችሁ። ከዛ እዚህ ላይ ምን እንለዋለን? Content ላይ እንገባና EG ወይም existing ground እንለዋለን።
Existing ground ይሄኛውን ላይ እናታችን አድርገው፣ ከዛ ይሄኛውን position ኑን justification ኑን center እናደርገዋለን። እኔ Arial Element Black ይመቸኛል። Bold እናደርገዋለን። Italic ማድረግ እንችላለን። ስንለው እዚህ ጋር እንደዚህ ይገባልናል። Existing ground ብሎ እንደዚህ ይገባልናል። ከዛ text height ኡ 1. Okay፣ ይሄ 2.5 ይሁን by default ባለው need። ከዛ middle center እናደርገዋለን። ይሄኛውንም middle center እናደርገዋለን። Middle center፣ ከዛ okay እንበለው። ከዛ ይሄንን text size ኡን የ box ኡን text size box height ኡ ብዙም ስላልሆነ ይሄኛውን 15 ነው። ይሄንን height ኡን 12 እናደርገዋለን። ይሄንን 15 እናድርገው። Offset band ኡን 2 እናደርገው። ከዛ apply okay በለው። እስቲ ይሄንን ምን ምን እንደሚያስገባልን እናየዋለን። አሁን እንዴት አድርጎ እንደሚያመጣው እናየዋለን። እዚህ ጋር ልክ እንደምታዩት አያችሁት። እዚህ ጋር offset ኡን እናያመጣለን። አሁን ይሄኛ አሁን እዚህ ጋር ከ box ኡ አንሳለች። በዛው modify እንድናደርገው ስለፈለኩ ነው ማሳየት። ይሄንን edit፣ okay፣ Edit section label ማለት ትችላላችሁ። እሺ sorry፣ ይሄን እንመጣለን። Section view property። እሺ እዚህ ላይ እንገባለን። እሺ ከዛ አሁን እዚህ ጋር እንትኗን እንጨምራታለን፣ width ኧን እንጨምራታለን። Text width ኡን እንጨምረዋለን፣ 20 እናደርገዋለን። እያየን እናስተካክለዋለን በኋላ። አሁን እዚህ ላይ በዚህ ላይ እንዲታይልን የምንፈልገው ምንድነው? Major increment ኦቹን እንዲያሳየን existing ground ኡ ላይ major increment እና minor increment አለ። Major ራሱ የሚሰጥ እንትን የምናደርግበት major በየጊዜ interval OGL ላይ elevation ያወጣልን፣ minor ኡ ደግሞ በዚህ እንትን ያወጣልን። Plus ደግሞ ሌላኛው ምንድነው የ center ኡ እናወጣለን፣ የ section ኣችን center። ከዛ grade break የሚያደርግበት ላይ label ብናደርገው ጥሩ ነው። ምክንያቱም OGL ኡ break የሚያደርግባቸው ቦታዎች ላይ እንዲያስገባ። ስለዚህ ምናደርጋለን? Major increment full band ነው። Full band እንዲያደርግ height ኡ tick የሚያደርግበት height full band እንዲያደርገው ነው ፈልገው። Full band ማለት እዚህ ላይ ኢሜጁ ላይ እንደሚያሳየው full band ስናደርገው ሙሉውን እንደዚህ tick ያደርግልናል ማለት ነው። ስለዚህ ይህን የምናደርገን major full band እናደርገውና compose label እንለዋለን። Compose label ብለን አሁን እዚህ ጋር ምንድን ነው የምናደርገው? Existing ground ኣችን ጥሩ ገብቶልናል። ከዛ ምን እናደርጋለን እዚህ ጋር? እሺ distance እዚህ ጋር እንመጣለን። Distance from center line አንደኛውን የገባልን distance from center line ያለው እንዲያስገባን እንፈልጋለን። ከዛ ደግሞ ምን እናደርገዋለን? Elevation section 1 elevation section 1 እናድርገው። ይሄንን ይሄኛው ይሄንን ራሱ by default ባለው እንጠቀም። Insert እናድርገው እዚህ ላይ። ይሄንን ምን እናደርጋለን? Format እዚህ ውስጥ ገብተን text style ኣችንን እንቀይራለን። ይሄን እናደርገዋለን። Bold እናደርገዋለን። Color መቀየር ከፈለግን color ለምሳሌ ምን እናድርግ? ይሄንን እስቲ ቀይ እናድርገው መሰለኝ። እንያየን ካላማረን እንተዋለን ማለት ነው። ስለዚህ እዚህ ጋር text height ኧን እንቀንስ፣ 1.5 እናድርገው። 1.5 rotation angle ኡ 90 ነው። ባል ይሄኛው ልክ ነው ማለት ነው ራሱ። ስለዚህ ይህንን apply okay እንለዋለን። ከዛ major increment major ከፈለጋችሁ ማስገባት ትችላላችሁ፣ ካልፈለጋችሁ መተውም ትችላላችሁ። ስለዚህ minor ሯን major ኡን አስገብተን minor ኡንም full band እናድርገው። ከዛ ይህንንም increment ኡን እናስተካክለው። እሺ ይህንን እዚህ ጋር እንጨምርለት Section 1 elevation distance from center line እና section 1 elevation ይሄኛው text type ኡን font type ኡን እንቀይርለታለን። ይሄኛውን የ minor ኡን ደግሞ blue እናድርገው፣ bold italic እናድርገው። Okay 90 ነው። ይሄ እንደዚሁ እዚህ ላይ ያሳየናል። Text height ኡን እንቀይርለት 1.5 እናድርገው። Apply okay። ከዛ center ላይ center ኡ ላይ ግድ ነው ያስፈልገናል። እሺ እዚህ ላይ እንደዚሁ section view section elevation 1 ከዛ ሁሉንም እንመርጠውና ይህንን Verdana ነው Arial black ይሄኛ ቀይ እናደርገዋለን። Text height ኡን እንቀይረዋለን። 1.5 1.5 እናደርገዋለን። Apply okay። ከዛ grade break ይሄ sublime vertex የሚለውን እሱን እንተዋለን። ይሄን እናጠፋዋለን እንዳይመጣብን። Grade break ላይ ያስፈልገናል። Grade break የሚያደርግበት ወሳኝ ነው። እሺ ይሄንን እንደዚሁ እናስገባለታለን። ይህንንም Verdana Arial black color ኡ red italic እናድርገው። ይሄ እንትን ስለሆነ trial and error ስለሆነ ችግር የለም። እየሞከራችሁ ያልተመቻችሁን ነገር ትቀይሩታላችሁ ማለት ነው። ስለዚህ ይህንን okay። ከዛ increment distance የሚለውን እሱን እናጠፋዋለን። ይህንን okay። ከዛ ይህንን እስቲ apply በለውና እዚህ ላይ apply በለው አያችሁት? አሁን እዚህ ላይ እንዳለ አምጥቶልናል ማለት ነው። በዚህ መልኩ ምን አድርጎልናል? ከ center ጀምሮ center 0 0 2 ሜትር 4 ሜትር 6 ሜትር እያለ አምጥቶልናል። ስለዚህ ይህንን okay sorry section view እዚህ ጋር እንመጣለን። እንመጣና እና ምንድን ነው የምናደርገው? አሁን ቀጥታ እዚህ ጋር ድጋሚ መተን section እንትናችን ላይ style ኣችን ላይ display የምናደርገው አሁን ቅድም ምን ምን display አድርገናል? እዚህ ላይ ያልታየልን minor ለምሳሌ level at minor increment የሚለው ላይ ይሄን እናበረዋለን። ከዛ እሺ okay grade break ላይ እንዲያመራልን። ከዛ ይህንን የ border ኣችንን color ደግሞ እንቀይረዋለን። Border ኣችን ቢጫ ነው። ይህንን ጥቁር እናደርገዋለን። ጥቁር እናደርገዋለን። ከዛ እሺ ይህንን ራሱን default እንጠቀምና okay እንለዋለን። ከዛ እዚህ ጋር መተን ይችን እናስተካክላታለን። Gap የሚለን የትኛውን ነው? Gap የሚለን አያችሁት? አሁን ስናበራው minor ኡን በየአንድ ሜትር ብለነው ነበረ። ይሄንን okay፣ ይሄኛውን በ minor ኡንም እንደዚህ ያበራልናል ማለት ነው። ስለዚህ በጣም dense እንዳይሆን ነው minor ኡ ብዙ ጊዜ የሚጠፋው፣ major major የሆነውን ብቻ ነው እንዲበራ የሚፈለገው ማለት ነው። ስለዚህ እዚህ ጋር እናስተካክለዋለን። ምንድነው የምናስተካክለው? እዚህ ጋር gap የሚለን በዚህ መካከል ያለው gap ነው። በዚህና በ grid ኡና በባንዱ መካከል ያለው space ነው። ይህን space ዜሮ እናደርገዋለን። ምንም ስለማያደርግ እቺኛዋን apply እናደርገዋለን። ከዛ አሁን እንዳልኳችሁ minor ኡ major ኡ ሁለቱም አንድ ላይ ከተቀመጠ ስለሚጠቀጠቅ እዚህ ጋር by default ያለው major እና minor፣ major ኡን በ2.50 እናድርገው። ከፈለገ minor ኡንም በ2.50 apply እንበለው። ከዛ minor ኡ ይጠፋል። By default ተመሳሳይ እንትን ላይ ስለሆነ ይጠፋል ማለት ነው። ስለዚህ ግን እዚህም ገብታችሁ ማጥፋትም ትችላላችሁ ማለት ነው። እዚህ ውስጥም ገብተን minor tick level ኡን የት አለ? Label at minor increment እሱን off እናደርገዋለን ማለት ነው። ስለዚህ ይሄ በዚህ አይነት መልኩ እንትን ያደርግልናል ማለት ነው። ስለዚህ ይህን ይመስላል። አንደኛው ለምሳሌ existing surface ኣችንን በዚህ አይነት መልኩ data band አዘጋጅተንለታል ማለት ነው። ስለዚህ ይህንን ይመስላል። እዚህ ጋር ለምሳሌ የማንፈልገው ሌላ ምን ይኖራል? እዚህ መጨረሻ ላይ offset at start at end የምትላለች እችኛዋን እናጠፋታለን። ሁልጊዜ እዚህ ጋር መሸወድ የሌለባችሁ ያልነገርኳችሁ ነገር እዚህ ላይ ለምሳሌ አሁን እኛ EG surface existing surface ኣችንን ስለሆነ section one ንም section two ንም existing surface እናደርገዋለን ማለት ነው። ስለዚህ እዚህ ጋር staggered level staggered ካላችሁ staggered level ይሄን weeding factor ኡን ታስተካክሉትና እዚህኛዋን 3 ተመሳሳይ value እንስጠውና staggered ማድረግ እንችላለን ማለት ነው። Staggered የሆነበት ቦታ ላይ staggered level ያደርግላችኋል ማለት ነው። በዚህ አይነት መልኩ በጣም dense የሆነ የተቀራረበ እንትን ሲኖረው staggered ኡ የሚጠቅመን ለዛ ነው። አያልፈውም፣ በመሀል ትቶት አያልፈውም። አሁን ለምሳሌ እዚህ ጋር break የሚያደርግ አይነት surface ቢኖር ኖሮ staggered አድርጎ እዚህ ላይ level ያደርግላቸዋል ማለት ነው። ስለዚህ ይህን ይመስላል ማለት ነው። አንደኛው ለምሳሌ ሌላም እንደዚሁ surface ተመሳሳይ ለምሳሌ አሁንም section view property ላይ ንግባና ምን እናደርጋለን? አሁን new እንለዋለን ድጋሚ። ማን ነው? አሁን ለምሳሌ subgrade እንበለው። Subgrade ኣችንን August subgrade SG እንበለውና ይህንንም እንደ ቅድሙ እናስተካክላለን። ይህንን R ስትሉት gap ኡ አሁንም 0 apply okay ስንለው በዚህ አይነት መልኩ እንትን ያመጣልናል። ስለዚህ ይህንን አሁንም modify እናደርጋለን ማለት ነው። ይህንን modify እናደርጋለን። እሺ፣ ይህንን modify box height ኡን 12፣ ይሄኛውን 20፣ text offset ኧን 2 እናደርጋታለን። Compose label እዚህ ጋር እዚህ ላይ content ኡ ላይ እንመጣለን። እሺ፣ subgrade እንለዋለን። Subgrade እንለዋለን። Text height ኡን እንቀይራለን። Arial፣ okay፣ Arial Black bold፣ ይሄ color ኡን blue እናድርገው። Text height ኡን 2.5። እዛ ልክ እንደምታዩት እዚህ ላይ fit አድርጓል። የተወሰነ እንትና ማስተካከል ትፈልጋለች። Width ኧ ማስተካከል ያስፈልጋል። እናስተካክለዋለን ስንወጣ። እሺ፣ እነዛም እናደርጋለን። ይሄኛው ደግሞ major increment ሳይሆን የምንፈልገው subgrade ኡ ምኑ ላይ እንዲያመጣልን ነው። የ subgrade ኡን break point ኦቹ ላይ እንዲያመጣልን ነው። እዚህ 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 center break break የሚያደርጉት point ኦች ላይ እንዲያመጣልን ስለሆነ የምንፈልገው እሱም እናደርጋለን። Major increment መጠቀም እንችላለን። ግን እስቲ እንተወውና እና የ grade break ኦች ላይ ብቻ እናስገባለት። Grade break እና center ላይ minor ም increment እንቶ ይህንን እናጠፋዋለን። Center ላይ እሱ ላይ center ላይ እንዳይመጣልን እናድርገው። Center ላይ offset and section 1 elevation እንምረጠውና እሺ Arial black፣ እሺ ይሄኛውን blue እናድርገው፣ bold italic እናድርገው፣ 1.5 ተመሳሳይ height እንዲኖረው አድርጉ ሁልጊዜ። እሺ ይሄንን okay በለው። ከዛ sample line vertex ይሄንን እንተዋለን። Sample line vertex እሱንም እንተውና grid break ይሄን full band እናድርገው። Grid break ያው full band ብያቸዋለሁ፣ ሙሉ tick እንዲያደርገው ነው እንትኗ box ኧ። ይሄንን እዚህ ጋር እንመጣለን። Section 1 elevation እንመርጠውና ይሄንን እናደርገዋለን፣ blue እናደርገዋለን። Italic ተመሳሳይ ይሁን 1.5 apply okay። Incremental distance ይሄንን እሺ text width ኧን ትንሽ እንጨምርላት 25 እናድርገው። Apply okay። እዚህ ጋር okay ከማለታችን በፊት grade break ላይ label ያድርግልን፣ label at center ይሄንንም label ያድርግልን። ከዛ border ኡን color ኡን እንቀይረው፣ Blue እናድርገው፣ አይ black እናድርገው። Apply okay okay apply። እሺ center ኡ ላይ ብቻ ነው ያመጣልን። እዚህ ጋር staggered የሚለውን እናበራዋለን። እሺ okay ይሄኛውን datum surface ይሄኛውን section two ንም datum apply staggering both side 1 1። እሺ ስለዚህ ይሄ እዚህ ጋር እሺ አምጥቶልናል። Anyways ምንድን ነው የሚለን? 1 ሜትር ከ96 ላይ break፣ እሺ 3 ሜትር ከ60፣ 5 ሜትር ከ60። እሺ okay እዚህ ጋር እሺ 11 ሜትር ከ56፣ 11 ሜትር ከ56። እዚህ ጋር የተሳሳትነው አንድ ነገር አለ፣ እናስተካክላለን። Anyways አምጥቶልናል። በ grade break point ኦች ላይ አምጥቶልናል። ስለዚህ እሺ ይሄንን ቀጥታ እናደርጋለን። እሺ okay እዚህ ጋር እንመጣና የ center ኡ ላይ እንትን ያደረገብን ነገር አለ። Center ላይ እንመጣና እሺ okay እሺ okay እዚህ ጋር ነው። I hope የተሳሳተ ነው ይመስለኝ። አሃ Okay፣ አሁን ተስተካክላለች፣ ግን elevation ኗ ላይ እንትን የሆነችው offset ቷ ላይ እሺ፣ distance from center፣ እሺ፣ እናስገባዋለን እንደዚህ። ስለዚህ አሁን ይሄ እንደዚህ መጥቶልናል ማለት ነው። ስለዚህ በዚህ አይነት መልኩ የ subgrade ኣችንን level ማድረግ እንችላለን ማለት ነው። ስለዚህ ባንዳችንን በዚህ አይነት መልኩ የሌሎችን material ኦች በእንደዚህ አይነት መልኩ ማስገባት እንችላለን ማለት ነው። ስለዚህ ይህን ይመስላል ከሞላ ጎደል። ሌላኛው የሚቀረው ምንድነው? Offset elevation። እዚህ ላይ የ pavement ኣችን ላይ offset center line የ design level ኣችንን እንዲያስቀምጥ ነው። እዚህ ላይ የ subgrade እና የምንድን ያስቀመጥ ነው የ existing ground ኣችንን ያስቀመጥ ነው። ስለዚህ ከዛ ምን እናደርጋለን? አሁን እሱን እንትን ለማድረግ ቀጥታ ይህንን መርጥና right click edit code set style የሚላል እዚህ ጋር right click edit code set style ይላል። ከዛ አሁን እዚህ ጋር by default የተጠቀመው የትኛውን ነው? የ basic የሚለውን code set style ነው። አሁን ይሄንን modify ማድረግ ስለሚያስፈልገን ምን እናደርጋለን? እሱን ከመረጥን በኋላ ቀጥታ section edit code set style፣ okay, sorry, section style፣ እሺ፣ edit section style, okay. Edit section፣ እሺ፣ አሁን እዚህ ጋር ምንድነው object style ኣችን basic ነው የሚለን። አሁን እኛ ምንድነው የምናደርገው? እዚህ ጋር የተለያዩ አይነት by default የተቀመጡ code set style ኦች አሉ። እነዚህን code set style ብንጠቀም የሚሰጠን result አለ። ግን ምንድነው ለምሳሌ code with label፣ ለምሳሌ code all code no with no hatching፣ ለምሳሌ no hatching ሳናደርግ እንደዚህ ሁሉንም ኮዶች ተጠቀምልን ማለት ይቻላል። By default ያለው አሁንም እዚህ ላይ edit section property፣ እዚህ ላይ ለምሳሌ code set view edit፣ ለምሳሌ shading edit፣ እስቲ ይሄንን apply በለው። ይሄን apply ስንለው by default ያለውን ይሄን ያመጣልናል። ይሄን ያመጣልናል። እንደዚህ አድርጎ ግን እኛ የራሳችን style እንዴት እንፍጠር ነው። ስለዚህ እዚህ ጋር የማንፈልጋቸው ነገሮች ቢኖሩ እነዚህ modify ማድረግ ስለሚኖርብን ማለት ነው። ስለዚህ ይህንን ምን እናደርጋለን? Section ኑን ትመርጡትና edit section property፣ ከዛ እዚህ እንመጣለን። Object style ላይ እዚህ ጋር እንመጣና create new እንለዋለን። ከዛ አሁን ምንድነው አሁን by default ይሄንን ስላወቀው ነው ይሄንን section style ይሰጣል። እኛ ግን በራሳችን ለምሳሌ በ Civil 3D Subassembly Composer የራሳችንን template construct አድርገን ሊሆን ይችላል። ያንን construct ካደረግን አያውቀውም። እነዚህ link፣ point and shape code ኦቹን አያውቃቸው። ስለማያውቃቸው እንደዚህ label አያደርግልን። By default ያለውን style እንደዚህ offset ኡንም slope ኡንም አያውቀውም። ምክንያቱም የትኛው ነው link፣ የትኛው ነው point፣ የትኛው ነው shape የሚለውን define ስላልተደረገለት ማለት ነው። ስለዚህ አሁን እኛ አልተደረገም በሚለው ሂሳብ ነው የምናስበው። ስለዚህ new ን በለውና ቀጥታ የምናደርጋለን new code set የሚለውን Yoast code set style በለው። ከዛ አሁን by default ያስቀመጣቸው እነዚህ link ኦች አሉ። እነዚህ link ኦች የኛ እንትናችን አይደሉም ስላልሆኑ import code የምትለዋን እችን click እናደርጋታለን። ቀጥታ የት ነው የምንሄደው? ኮሪደራችን ላይ ነው የምንሄደው።
ኮሪደራችን ላይ ኮሪደራችን ስለሰራ ነው የዚህ ኮሪደር የተሰራበትን typical section code set ያመጣል ማለት ነው። አያችሁት ስንለው ቅድም ሁለት ሁለት የነበረው አሁን point ላይ ይሄ link ላይ ይሄ እነዚህ ኮዶች አሉ፣ point ላይ እነዚህ ኮዶች አሉ፣ shape ላይ እነዚህ ኮዶች አሉ፣ እነዚህ shape ኦች አሉ፣ base pave 1 pave 2 subbase የሚል ኮድ አለን አለ። ስለዚህ apply በለው apply okay በለው። አሁን ይሄንን እዚህ ያስገባል። ይሄንን code set style አሁን ለዚህ section አስተዋውቆታል ማለት ነው። አያችሁት? ይሄ ለዚህ section አስተዋውቆታል። ስለዚህ አሁንም እዚሁ ላይ edit section ላይ እንሄድና እዛው የቅድሙን የራሳችንን code set style ወይም object code style እንቀይረዋለን ማለት። ስለዚህ link አሁን link code ላይ ምንድነው link የምናደርገው የትኛው ነው ነው። አሁን እኛ link code ኣችን እርስ በርስ link የሚደራረገው የትኛው ነው? ስለዚህ መጀመሪያ ሁሉንም እናጥፈው፣ የራሳችን የምንፈልገውን ብቻ እንድናበራው ማለት ነው። Code set style basic የሚለው no display በለው okay apply። ከዛ አሁን ምንድነው የምናበራው link ማለት ለምሳሌ ከ center ወደ left እና ወደ right link የሚደራረግ ኮድ። ስለዚህ አሁን እኛ ከ center ወደ left እና ወደ right ምን label እንዲደረግልኝ እፈልጋለሁ? ከ center ወደ right እና ወደ left slope ይሄ slope label እንዲደረግልኝ እፈልጋለሁ። ስለዚህ ይህንን label እንድናደርገው ነው ማለት ነው። ስለዚህ አንድ ለዚህ ለ pavement ኣችን label የምናደርገው ለምሳሌ pave one ለ pave one ኣችን ምን እንጠቀም? New ልበለውና no pave ለ pave ኣችን እዚህ ጋር by default flat grade፣ steep grade እና view ምናምን የሚል አለ። ስለዚህ እኔ new ልበለውና የራሴን lane slope style create አድርግ። እሺ Youngest lane slope ልበለው፣ lane slope ልበለው። Layout ላይ ልግባና እዚህ ላይ እመርጥለታለሁ። ምን ይለኛል? Grade check ይለኛል። እዚህ ጋር ምን ይለናል? Link slope grade check የሚላለን። እዚህ ጋር እንመጣና ምንድነው የምናደርገው? Lane slope okay no grade link grade I mean link grade እንለዋለን። Link grade ኡ መርጠን በ percent ነው እኛ የምንፈልገው፣ ምክንያቱም የ lane ኡ ስለሆነ በ percent እንዲያደርግልን ነው የምንፈልገው። ከዛ እዚህ ጋር እንመጣለን። Arial block ምን እናድርገው? ይሄንን ጥቁር እናድርገው፣ bold እናድርገው። ከዛ ይሄንን link grade እናስገባለት። Okay ከዛ text height ይለኛል 2.5 no 1.5 ተመሳሳይ እንዲሆን እናድርገው። ከዛ ይሄንን Y offset 0.5 እናድርገው። እሺ apply okay ብለን እንየው። አሁን ይሄን ስንለው የ link slope ኡን አመጣልን ማለት ነው። አሁን እዚህ ጋር ራሱ በ template ሲሰራ ከነዚህ ጋር link ስላደረገ ነው የ25% የ side slope ኡን የሚያመጣብን ማለት ነው። ይሄ የምናስተካክለው ስላልሆነ ነው። ራሱ ለዚህ የተሰጠው ኮድ ለዛም ስለተሰጠ ነው ማለት ነው። ስለዚህ በዚህ አይነት መልኩ ያመጣልናል slope ኡን ማለት ነው። ከዛስ የነዚህ የ side slope ኡን ወደ ditch የሚወርደውና back slope ኡን እሱን ደግሞ እንዴት እናደርጋለን? የእሱንም እንደዚሁ edit section እንመጣለን። እዚህ ጋር edit እንበለው link grade። ስለዚህ daylight የሚለው ላይ እንምረጥለት። Edit ነው edit ሳይሆን none new በለውና Youngest daylight slope Daylight slope በለው። እዛ እዚሁ ላይ እንመጣለን። ይሄንን በ link grid እናደርገዋለን። በ percent የነበረውን run and rise፣ rise and run በሚለው በእንትን እናደርገዋለን ማለት ነው። 2 1 3 1 እንዲሆን ማለት ነው። ስለዚህ run and rise እናድርገው horizontal vertical ማለት ነው። ይሄንን Arial block ይሄን አድርገው ከዛ ይሄኛው ተመሳሳይ ይሁን፣ ይሄንን add እንለዋለን ማለት ነው። Okay፣ ስለዚህ text height 1.5፣ offset ኣችንን y offset ኣችንን ወደ ላይ ከ line ኑ ከፍ ብሎ እንዲታይ ስለምንፈልግ 1 በለው። Okay። ስለዚህ daylight ለከቱም ለፊሉም daylight slope ኣችንን እንጠቀማለን ማለት ነው። እሺ፣ ከዛ እዚህ ጋር side slope ኣችን ላይ እንዲጠቀምልን የምናደርገዋለን slope link የምትለዋን እሷን active እናደርጋታለን። እሱም daylight slope ይሄኛው የተሰራበት እንትን ስለሆነ ነው፣ by default ያለውን template ስለተጠቀምን ነው። ስለዚህ በዚህ አይነት መልኩ ይህንን እንደዚህ አድርጎ ያመጣልናል ማለት ነው። ስለዚህ ይሄ እኛ የሰራነው template ስላልሆነ ነው እነዚህ ተመሳሳይ ኮዶች lap ያደረጉት ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን label ማድረግ እንችላለን። Slope እንትናቸውን በዚህ አይነት መልኩ ማስቀመጥ ይቻላል ማለት ነው። ስለዚህ እዚህ ጋር ያለው ነገር ይሄን ይመስላል። ስለዚህ ሌላኛው ምንድነው የሚቀረን? Offset elevation። እዚህ ላይ እንደዚህ offset እና elevation እንዲያስቀምጥልን ነው የምንፈልገው። እሱን በቀላሉ እናያለን። ስለዚህ ምን እናደርጋለን? አሁንም እንዳልኳችሁ ይሄው ምን ውስጥ እንሄዳለን? Section property፣ ከዛ corset style። ለዚህ ደግሞ point ነው። Point ላይ center ላይ left shoulder ካለ shoulder edge ኣችን ላይ ምናምን እነዚህ በ point ስር ናቸው ያሉት። ስለዚህ point ኡ ላይ እንሄዳለን ማለት ነው። ቅድም link ላይ ነበር እነዛን ያስተካከልነው slope ኦቹን። ይሄኛውን ደግሞ point ላይ እንሄድና ለምሳሌ የ crown ኣችን ላይ በመጀመሪያ እናጥፋ ሁሉንም። ይሄንን no display, no marker, I mean apply በለው፣ marker point ኦችን እንዳያስቀምጥልን ነው። ስለዚህ አሁን ቀጥታ crown ላይ እንሄድና label style የሚለው ጋር እዚህ ጋር none የሚለው ላይ አለ፣ offset and elevation አለ። ግን የራሳችንን offset elevation እንዴት እንሰራለን የሚለውን new በለው፣ new በለው፣ Yoast marker label style general layout። አሁን እዚህ ላይ እሺ content text content ኡ ላይ እንገባና subassembly point offset ምናምን ይለናል። ይሄንን አበራ እንትን እንመርጠለትና አለ ራሱ የተመረጠው። እሺ፣ ከዛ text style ኣችንን እንቀይራለን። ከዛ ይሄኛውን red፣ እሺ red እናርገው። Okay፣ bold እናርገው። እሺ፣ ይሄን ካደረግን በኋላ እቺ ጋር እንለያቸው። ይሄኛው እንደዚህ ካደረግነው vertically ስለሚያመጣብን ሁለቱን እርስ በርስ አያይዞ እንለያቸው በ comma ጎንና ጎን እንዲሆንልን ስለምንፈልግ ማለት ነው። Okay በለው። ከዛ ይሄኛውን rotation angle ኣቸውን 90 ዲግሪ 90 ዲግሪ ያደረግነው offset ኣቸውን። እሺ፣ አሁን እዚህ ጋር ምን እናደርጋለን መሰላችሁ? አንድ line እናስገባለን። ልክ እንደዚህ አይነት line በ line ኑ ላይ እንዲያደርግልን ስለምንፈልግ አንድ line እናስገባለን። አንድ line እናስገባለን ማለት ነው። ብዙ ጊዜ line ነው የምንጠቀመው፣ ግን እንትን እናስገባ ሲሆን እንደ arrow ነገር ብናስገባለት ደስ ይለኛል። Block line እንመጣና እሺ እዚህ ላይ የምናደርገዋለን Block name የሚለው ላይ እንመርጥላለን። ለምሳሌ cross field ነው መሰለኝ። Cross field አሪፍ ነው። ይሄኛውን እናመጣዋለን። ከዛ ይሄኛውን rotation angle 270 ዲግሪ እናድርገው። ከዛ Y offset ኡን 3፣ እሺ፣ okay፣ እሺ፣ okay፣ ይሄ እሺ፣ label location፣ እሺ፣ ይሄንን እሺ 1.5 እናስተካክለዋለን እያየን። ከዛ እንመጣና ይሄኛውን size ኡን block height ኡን እንቀንሰው፣ 1.5 እናድርገው፣ 0.5 እዚህ ላይ እንዲታይ preview ላይ። ስለዚህ ቀጥታ text ኡ ላይ እንሄድና anchorage point ነው። Okay፣ አዎ፣ anchorage point at the እሺ top center፣ እሺ፣ middles፣ እሺ፣ እሺ፣ ይህንን middle center፣ እሺ፣ ይሄኛውን top center፣ እሺ፣ okay፣ እሺ፣ insertion point ሳይሆን ይቅርታ እንግዲህ ሰሞኑን የሞከርኳት ነገር ስለሆነች ነው። Top center፣ top center፣ እሺ፣ እዛ offset Y offset ኣችንን ስንት እናደርገዋለን መሰላችሁ? ይሄንን እሺ 5 ነው፣ Y ነው ይሄ X offset ኣችን 5 አንድ እስኪመጣልን ነው ያው። እሺ -2፣ እሺ፣ oh sorry፣ angle ኡን ነው እዚህ ጋር ይሄ angle ይቅርታ፣ እንግዲህ angle ኡን ዜሮ ነው የምታደርጉት። ዜሮ ታደርጉትና rotation angle ኡን apply፣ ምክንያቱም offset ኡን እዚህ ጋር ስለሰጠ ነው። በዚህ አይነት መልኩ ይሄን እናደርገዋለን። ከዛ ሌላ ማን ነው የምንፈልገው? የ daylight ኦቻችን ላይ ወይም edge of travel way እሱ ላይም እንደዚሁ ይሄንን marker label ኣችንን ከዛ daylight ኣችን marker ይሄ እዚህ ላይ daylight cut ኣችን ላይ እሱ ላይም fill የእነዚህን offset elevation label እንዲያደርግልን እንፈልጋለን። Okay, sorry፣ text height ኡን አላስተካከል ነው። አሃ እዚህ ጋር ልክ እንደምታዩት ሁሉ ላይም አድርጎልናል ማለት ነው። ስለዚህ text height ኡን modify እናድርገው። Text height ኡን text height እዚህ ጋር 1.5 ተመሳሳዩ እንትን እንዲሆን ሲታይ ዩኒፎርም እንዲመስል okay በለው። በዚህ አይነት መልኩ እዚህ ጋር label አድርጎልናል፣ lap አድርጓል። ስለዚህ offset ንና የ arrow size ኡን እናስተካክላለን። Edit label እዚህ ጋር ከፈለጋችሁ ማለት ይችላል። Edit label no, I mean label property እንመጣለን። Marker edit። እሺ አሁን የ text offset ኣችንን -2 ነበር ያደረግነው፣ -5 እናደርገዋለን። ከዛ arrow size ኣችንን ከፍ እናደርገዋለን። Arrow size ኣችንን block height የሚለው ላይ 0 እሺ 2.5 እናደርገዋለን። Apply፣ okay በለው። እዚህ በዚህ አይነት መልኩ እናደርገዋለን። ሌላ የሚቀረን ማን ነው? Ditch ኦቹ ላይ ይቀረናል።
Arrow size ኡ ትንሽ ከፍ ብሏል። Arrow size ኡን እንቀንሰዋለን። Arrow size ኡን block height ኣችንን 1.8 እናድርገው። Okay. አሃ፣ ይሄ አሪፍ ነው። ከዛ የሚቀሩንን ቦታዎች ላይ አሁንም እንሄድና እናደርጋለን፣ corset style ኣችንን ቀይረዋለን። ማን ላይ ሌላ የሚቀረን አለ? Point ditch ኦቻችን ላይ edge of travel way P1፣ እሺ፣ shoulder ኣችንን EPS እሱ ላይም እንትን እናደርገዋለን። ከዛ ditch እና ditch in እና ditch out ላይ እሱ ላይም እናደርገዋለን። ስለዚህ በዚህ አይነት መልኩ label የምናደርጋቸው ነገሮች ማስገባት እንችላለን ማለት ነው። ብዙም የሚከብድ ነገር አይደለም። ለሁሉም አንዴ መጠቀም እንችላለን ማለት ነው። ሌላው ነገር ምንድን ነው? እዚህ section view ላይ ሊገባ የሚገባው ነገር የ volume ነው። Volume፣ የ station volume ኣችን እዚህ ላይ label መደረግ አለበት። ስለዚህ እሱን ለማስተካከል ምንድን ነው የምናደርገው? ቀጥታ እንመርጣለን section view property። አሁን እዚህ ጋር data band ላይ ሌላ volume table የሚል አለ። Volume table አሁን material ኣችንን calculate no material line exist ይላል። Material ኣችንን calculate እናደርጋለን። ስለዚህ ምን እናደርጋለን? Analyze ላይ እኛ ገብተን calculate እናደርጋለን volume ኣችንን፣ earthwork volume ኣችንን specially። Okay, earthwork volume የ pavement ኡ እንኳን ያን ያህል ብዙ necessary አይደለም። እዚህ ጋር existing ground ኣችን የዚህ surface ነው። Datum ኣችን bottom ኣችን ደግሞ datum የሚለው ነው። Okay እንለዋለን። ከዛ እዚህ እንመጣለን። Section view property እዚህ ጋር earthwork የምትለዋ እናጠፋታለን። Section ኑ ላይ መታየት ያለበት እሱ ስለሆነ ነዛ volume ኣችን ላይ እንመጣና አሁን volume አለን፣ total volume አለን። እዚህ ጋር basic የሚል ነው። Add እናድርገውና apply okay ስንለው እዚህ ጋር volume ኡን በዚህ አይነት መልኩ ያስገባናል። አሁን እዚህ ጋር 0 0 የመጣው ለምንድን ነው? እኛ just እንትን ያደረግነው የአንድ volume section የሰራ ነው፣ የአንድ volume ብቻ ስለሆነ ነው 0 0 የመጣው። ስለዚህ አሁን ምንድነው እኛ የምንፈልገው? ይሄንን table ኡን ማስተካከል plus እዚህ section እንትን ውስጥ እንዲገባልን ነው የምንፈልገው። ስለዚህ እናደርጋለን። አሁንም እዛው section view property ላይ እንገባና ቀጥታ ይሄንን አዲስ create እናደርጋለን። አዲስ style create እናደርጋለን። New እንለዋለን፣ new እንለዋለን። ከዛ data ይሄኛውን Youngest earthwork work table earthwork table እንለዋለን። Data property ይለናል። Height ኣችንን እናስተካክላለን። ይሄኛው 1.5 እናደርገው። Title ኣችንን header style ኣችንን 0.8 እናድርገው። ይሄኛውን 0.8 እናድርገው። ከዛ እሺ ይህን ካስተካከልን በኋላ okay apply okay በለውና ይሄን delete አድርግና add በለው ነው። አዎ add አድርጌዋለሁ። ከዛ ይሄንን እዚህ ጋር ነው ትልቁ ነገር። እዚህ ጋር preview ላይ እንደምታዩት right left section view anchor ኡ right left እና top anchor ኡ top left ላይ ነው። ስለዚህ ይሄንን bottom ላይ እናድርገው፣ bottom ላይ እናድርገው፣ bottom center እናድርገው።
ይህንንም bottom center እናድርገው። ከዛ apply okay በለው። አሁን bottom center እዚህ ጋር ነው የገባልን። ስለዚህ ይህን ምን እናደርጋለን? አሁን ይህንን ድጋሚ section view property ላይ እንምጣና ይህንን Y ኡን ለምሳሌ 22 ልበለው እስኪ። ከዚህ በፊት 22 ነው በደንብ ሲገባልኝ የነበረው። ከዛ 25፣ እሺ፣ ይሄኛው 30። እዚህ ጋር table ኧ ገብታለች። እሺ፣ data ዋን አላስገባልኝም። እሺ፣ section view property እዚህ ጋር material ስለሆነ ነው የመረጠው። እዚህ ጋር okay፣ ቅድም ያዘጋጀነው ለ material ኡ ስለሆነ ነው። Sorry፣ ለ material ኡ ነው ያዘጋጀነው ቅድም። Total volume ላይ እዚህ ጋር new ልበላት፣ ይቅርታ። ከዛ ይሄንን table ኦቹን ብቻ 1.5 1 0.8 እናድርገው። Total volume የ August total volume የሚለውን ይሄን እንመርጣለን። Apply okay፣ add ን በለው። እሺ፣ apply okay ስናደርገው እንደምታዩት እዚህ ጋር በእንደዚህ አይነት መልኩ ገብቷል። አሁን ይሄኛው space ስለሚይዝ ይሄን እናስተካክለዋለን። Space እንዳይዝብን እናደርገዋለን። Table ኡን መርጠውና edit table property style, I mean transpose table የሚለውን ይሄንን apply እንለዋለን። በጎን ያስቀምጥልናል። ከዛ ማንፈልጋቸውን ነገሮች አሁን ለምሳሌ overall border፣ እሺ ችግር የለ፣ ይሄን እናብራው። ሁሉንም እንምረጠውና የማንፈልገውን ብቻ እናበረዋለን፣ የምንፈልገውን ብቻ እናበረዋለን ማለት ነው። ከዛ ይሄን apply ስትሉት ይጠፋል፣ ባዶ ይሆናል። ስለዚህ overall I mean እሺ overall border የሚለውን እሱን እናበረዋለን። Apply። ከዛ title separator ኡን እሱንም apply። Color ኡ መቀየር ከፈለጋችሁ ትቀይሩታላችሁ። Color ኡ እዚህ ገብታችሁ መቀየር ትችላላችሁ። Okay, apply። ከዛ header separator እሱንም እናበራው። Header separator ይሄ ነው። ከዛ data separator በየ data ዎቹ መካከል ያለ separator ነው። Okay፣ ይሄን zoom አድርጌ እንዳሳያችሁ የበለጠ clear እንዲሆን። ከዛ አሁን data divider ኦችን በእያንዳንዱ data መካከል ያለውን divider ኡን እሱንም color ኡን መቀየር ከፈለጋችሁ እንደዚሁ color ኡን እንቀይረዋለን። የሆነ የሚያምር ነገር title area fill የሚሉትን ትተውታላችሁ። Title text ይግባ፣ apply ን በለው። እሱንም color ኡን መቀየር እዚሁ ላይ መቀየር እንችላለን። ጥቁር እናድርገው። ከዛ text header ኣችንም እሱንም cut and fill የሚሉትን ነው። እሱንም እንደዚሁ color ኡን እንቀይረዋለን። ከዛ data text ኣችን እሱንንም እንደዚሁ እንቀይረዋለን ማለት ነው። የምትፈልጉትን color እናንተ መጠቀም ትችላላችሁ። ይችኛዋን ቢጫዋን ቀይራት፣ ጥቁር እናርጋት። Text cut area ማለትም data text የምትለዋ እችኛዋን እንቀይራታለን። ደማቅ blue እናደርገዋለን ማለት ነው። ስለዚህ ይህንን በዚህ አይነት መልኩ already ይሄ ተዘጋጀ ማለት ነው። ከዛ አሁን total volume at station ምናምን የሚለው እንደዚህ አይነት መቀየር ያለባችሁ ነገር ካለ እዚሁ ላይ ነው። Table ኡ ላይ ትገቡና ይህንን table edit table style data property ላይ እዚህ ጋር ትመጡና ይህንን total volume of text የሚለውን ይህንን ከፈለግን እናደርጋለን station value ብቻ እናደርገዋለን። Station value ብቻ እናደርገዋለን። Add እንለዋለን።
ከዛ ከፊት ለፊቱ station ብለን እናስገባለታለን፣ ወይም earthwork ም ማለት ትችላላችሁ። Earthwork ትሉታላችሁ። ይሄንን type ኡን color type ኡን ትቀይሩታላችሁ። እንደዚህ አድርገን ይሄንን apply okay ማለት እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን table እንዲህ አድርገን ማዘጋጀት እንችላለን ማለት ነው። እሺ፣ ሌላኛው እንድታስተካክሉት የምፈልገው ምንድን ነው? ይሄኛው የ pavement ኦቹን style ማስተካከል፣ አሁን dark ነው ሆኖ ነው የሚታየን እዚህ ላይ። ስለዚህ ይሄንን እንዲስተካከል ነው የምፈልገው። Right click, edit core set style ትሉትና shape የሚለው ላይ ትመጡና ሁሉንም እናጠፋዋለን። ይሄንን style ኡን እንቀይረዋለን። Style basic ነው የሚለው። Basic የሚለው ላይ እዚህ ላይ no shading እንበለውና apply ስንለው እንደዚህ no shade ያደርገዋል። ከፈለግን እንደዚሁ ከተስማማ ይታያል ብለን ካሰብን እንደዚሁ ማውጣት እንችላለን። ካልሆነ ምን እናደርጋለን? የራሱን shape style እንሰጠዋለን ማለት ነው። የተዘጋጀ shape style አለ። በ save assembly composer ካላላችሁ የራሳችሁ የሰጣችሁት shape style ይኖራል ማለት ነው። ስለዚህ ምን እናደርጋለን? ቀጥታ እዚህ ጋር እንመጣና style base የሚለው ላይ base የሚለውን እንመርጥለታለን። Base የሚለውን እንመርጥለታለን። ለ pave one ም pave one የሚል አለ። Pave one የሚል አለ። Okay፣ ለዚህኛው ለ pave two pave two የሚል አለ። Okay፣ ይሄኛው subbase የሚለው subbase የሚል style አለ ማለት ነው። ስለዚህ apply okay እንለዋለን። በዚህ አይነት መልኩ እንደዚህ shape style ኡን ማስተካከል እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ማስተካከል እንችላለን ማለት ነው shape style ኡን። ስለዚህ I hope ጥሩ ነገር ያያችሁ ይመስለኛል። ከዛ አሁን ይሄንን ለሙሉ section እንዴት ነው የምንጠቀመው የሚለውን በ next video እንትን እናደርጋለን። ግን አሁን ይሄንን save ማድረግ አለብን ለ next እንድንጠቀመው። Section view property ላይ ነው፣ section view section ስለመረጠ ነው። Section view property አሁን እዚህ ጋር ምን እናደርጋለን? ለወደፊት እንድንጠቀመው ይሄንን style data band style እንድንጠቀመው ምን ማድረግ ይኖርብናል? Save as band set የሚለውን እንጫነዋለን። ምን እንለዋለን? ይሄን save እናደርገዋለን። ዮበስት project one section band set ብለን ይሄንን አሁን ይሄንን band set ወደፊት ያስቀምጥልና በዚህ መጠቀም እንችላለን። እነዚህኛዎቹን band set ኦቹን ወደፊት እንጠቀማቸዋለን ማለት ነው። Apply። ይሄኛውን volume ኡ ላይ ያለውን እንትን ለመጠቀም template ነው። Template ኡ ነው ሙሉ project template ኡ ነው save ማድረግ ያለብን። ስለዚህ ይሄንን በእንደዚህ አይነት መልኩ construct አድርገን እንትን ማድረግ እንችላለን ማለት ነው። I hope የወደዳችሁት ይመስለኛል። በ next video እንገናኛለን። Like፣ share፣ comment ማድረግ አይረሳ። ለሁላችሁም እንዲደርስ በ next video እንገናኛለን። በጣም አመሰግናለሁ። Thank you.